የጋራ ታሪክ አለን የለንም? ሙግት። ታሪክ ማለት በዛሬው አመለካከት ላይ ተመስርቶ ስለ ትናንት የሚነገር ትርክት ነው። የዛሬ አመለካከት በተቀየረ ቁጥር የታሪክ ትርክትም አብሮ ይቀየራል። ምክንያቱም ምንም እንኳን ትናንትን ለመቀየር ባንችል፣ ዛሬ የሚቀያየረው አመለካከታችን ስለ ትናንት የተለያዩ ጥያቄዎችን እንድናነሳ ያደርገናል። ገጽ 70። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ጥሪ የተደረገላችሁ ከፍተኛ የመንግስት ኃላፊዎች፣ ሁሉም ፕሮቶኮሎች እንደተጠበቁ፣ ክቡራትና ክቡራን ተጋባዥ እንግዶች፣ በዳንኤል ክብረት የተጻፈውና የትርክት ዕዳና በረከት የተሰኘውን መጽሐፍ ዛሬ ለመመረቅ እንኳን በደህና መጣችሁ። ምናልባት ለብዙዎቻችን ዳንኤል ክብረት መጽሐፍ ጻፈ ቢባል ላይገርመን ይችላል። ነገር ግን በዙሪያው ላለነው ይህ 35ኛው የጻፈው መጽሐፉ የሆነውን እና ወደ 600 ገጽ የሚደርሰውን መጽሐፍ በዝምታና በትጋት ለዛሬ ምረቃ ቀን ሲያደርሰው ሳናደንቅና ሳንገረም ማለፍ አንችልም። በብዙዎች ዘንድ ዳኒ እየተባለ የሚጠራውን orator ና ደራሲ እንኳን ደስ አለህ እንለዋለን ዛሬ። ሀገራዊ ትርክት አንድ ሕዝብ ስለ ራሱ የሚተርከው የጋራ ታሪክ ነው። ይህ ትረካ የሀገርን ታሪክ፣ እሴት፣ ማንነት እና ምኞቶችን ያቀፈ ሲሆን ብዙ ጊዜ ብሔራዊ ንቃተ ሕሊናን እየቀረጸ የሀገርን ባህልና የፖለቲካ ላይ ተጽዕኖ ያሳድራል። ሀገራዊ ትርክቶችም የሚገነቡት በተለያዩ መንገዶች ሲሆን ከነዚህም መካከል ታሪካዊ ዘገባዎች፣ የባህል ፍሬዎች እንደ ሙዚቃ፣ ፊልም ወዘተ፣ የፖለቲካ ንግግሮች፣ የትምህርት ስርዓቶች እና ሚዲያን ሊያካትት ይችላል። ዛሬ የሚመረቀው የትርክት ዕዳና በረከት መጽሐፍ መግቢያው ላይም ዳንኤል ክብረት ለአንድ ወገን ዓላማ የተቀረጸ፣ ልዩነትንና ብዝሃነትን ያልተቀበለ፣ ማቀራረብና ማግባባት ዓላማው ያልሆነ፣ ህብረ ብሔራዊ አንድነትን የማይፈጥር ትርክት ባለፉት ዘመናት ኢትዮጵያን ብዙ ፈትኗታል ብሎ በገጽ 13 አስፍሯል። ከዚህ አንድ አረፍተ ነገር ተነስተን ብዙ ጥያቄዎችን መምዘዝ እንችላለን። በዚህም ጥያቄ መዘዛ እና ከባባድ ሀገራዊ ጥያቄዎች ላይ ማሰላሰል እንዲያግዙን አራት ሀሳብ አቅራቢዎችን ወደ መድረክ እጋብዛለሁ። በመጀመሪያም ዶክተር ደቻሳ አበበ በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናትና ምርምር ማዕከል የታሪክ ተባባሪ ፕሮፌሰር። ሁለተኛም ወደ መድረክ ምጋብዘው ዶክተር ተስፋዬ በልጅጌ የሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር እንዲሁም የታሪክና የአፍሪካ ጥናት ምሁር። ሶስተኛ የምጋብዘው ዶክተር ዳኛቸው አሰፋ በአዲስ አበባ ዩኒቨርሲቲ የፍልስፍና ዲፓርትመንት ኃላፊና መምህር። በአራተኛና በመጨረሻ የምጋብዘው ዶክተር ፍስሐ ይታገሱ የኢንዱስትሪ ፓርክ ልማት ኮርፖሬሽን ዋና ስራ አስፈጻሚ እንዲሁም የማህበራዊ ስነ ልቦና እና የኢኮኖሚክስ ምሁር። ዶክተር ደቻሳ አበበ አጠቃላይ የመጽሐፉን ይዘት እና አይነት ላይ ሀሳባቸውን የሚያቀርቡልን ሲሆን ዶክተር ተስፋዬ በልጅጌ ከታሪክ አንጻር መጽሐፉን የሚዳስሱ ይሆናል። ከሳቸውም በመቀጠል ዶክተር ዳኛቸው በፍልስፍና መነጽር የትርክት ዕዳና በረከትን ሲዳስሱ፣ ዶክተር ፍስሐ ይታገሱ ደግሞ ትርክትን ከአዲሱ ትውልድ እይታ ምልከታቸውን በተጠሩበት ቅደም ተከተል ያቀርቡልናል። አቅራቢዎቻችን በዶክተር ደቻሳ በመጀመር መድረኩ የእናንተ ነው።
እንደምን ዋላችሁ። እንኳን ደህና መጣችሁ እላለሁ። እኔ እንደተባለው አጠቃላይ የመጽሐፉን ይዘት ለመዳሰስ ነው የምሞክረው። ግምገማ ሳይሆን ዳሰሳ ነው የተባለው ወይም በተለምዶ review የምንለውን አይነት ነገር ሳይሆን overview ነው የማደርገው። የመጽሐፉ ርዕስ ፊታችሁ screen ላይ እንደምታዩት የትርክት ዕዳና በረከት ይላል። ህትመት በኢክሊፕስ ማተሚያ ቤት አዲስ አበባ ሐምሌ 2016፣ ጠቅላላ የገጽ ብዛት 575 ያለው ሲሆን ይህ መጽሐፍ በአወቃቀር ደረጃ መጀመሪያ መግቢያ ተሰጥቶታል። መጨረሻ ላይ እንደ መውጫ ወይም እንደ መዝጊያ ማጠቃለያ ተበጅቶለታል። 6 ክፍሎችና 48 ምዕራፎች የያዙት ነው።
የመጀመሪያው ክፍል 15 ምዕራፎች አካባቢ የሚሸፍን፣ ሁለተኛው ክፍል በ11 ምዕራፎች የተዋቀረ፣ ምናልባት 3 እና 4 በእያንዳንዳቸው አራት አራት ምዕራፎች ያሉት በርካታ ገጾችን የሚሸፍን መጽሐፍ ነው። ክፍል 5 ልክ የመጀመሪያው ክፍል በጣም ሰፊ እንደሆነ ሁሉ ምናልባትም ሁለቱ ጉዳዮች ናቸው። በጣም ሰፊ ክፍል ወደ 130 ገጾች ያሉት ነው። ስድስተኛውና የመጨረሻው በአምስት ምዕራፎች የተዋቀረ ሆኖ ወደ 60 ገጾችን ብቻ የሚሸፍን ነው። ስለዚህ በይዘት ደረጃ ይህ መጽሐፍ ብዙ ክፍሎች እና ብዙ ምዕራፎች ቢኖሩትም ሀገራዊ ትርክትና ተቃርኖ እንደገና ደግሞ ዓላማውም እንደተቀመጠው ሀገራዊ ስልጣኔዎችን ይይዛል። በአወቃቀር ደረጃ ብዙ ነገሩ በጊዜ ቅደም ተከተል የተዋቀረ ሳይሆን በጭብጥ ላይ የተመሰረተ ነው። Thematic የሚሉት አይነት ነው እና አራት ዋና ዋና ምሰሶዎች እንዳሉት ተገንዝቤያለሁ ሳነብ። የመጀመሪያው ታሪክና ታሪክ ነክ ተቃርኖ አተራረኮች ወይም በተለምዶ የምንለው የታሪክ ፖለቲካ ጉዳዮችን ይዳስሳል ወይም ይይዛል። ሁለተኛው እነዚህ የትርክት ተቃርኖዎች ያተረፉልንን ዕዳ ይመለከታል። ምናልባት ወደ ሶስት ክፍሎች አካባቢ የያዘ ነው። ከዛ በመቀጠል በረከቶች ወይም ስልጣኔዎች የሚል ክፍል አለው ወይም pillar ብዬ የሰየምኩት አለው። የመጨረሻው ስልጣኔዎችን፣ እነዛ የተባሉትን ስልጣኔዎች ለሀገራዊ ፋይዳ ማዋል ወይንም መደመርም መደመርም ሊሆን ይችላል። በኋላ መጨረሻ ላይ ላነሳው እችላለሁ። ከመጀመሪያው እስከ መጨረሻው መጽሐፉን ሲሄድበት በይዘት ደረጃ፣ በይዘት ነው ያልኩት፣ አንጀት አሪስ አይነት ሆኖ ነው የተሰማኝ ለእኔ በእንትን ደረጃ፣ በይዘት ደረጃ። ከዛ ደግሞ በይነ ዲሲፕሊናዊ የሆነ ይዘት አለው። በተለይ በተለይ ታሪክ፣ political science፣ sociology፣ anthropology፣ ፍልስፍና፣ ስነ መለኮት፣ ፎክሎር እና ሌሎች ተዛማች የትምህርት መስኮችን ወይም ዲሲፕሊኖች ውስጥ የሚነሱ ጉዳዮችን በውስጡ አጠቃሎ የያዘ መጽሐፍ ነው። ስለዚህ ይህንን ከላይ ያልኩትን ነገር በአምስቱ ወይም በስድስቱ ክፍሎች በወፍ በረር አንዳንድ ነጥቦችን ብቻ አንስቼ መጽሐፉን ሊገልጹት ይችላሉ ብዬ ያሰብኳቸውን በማለት አበቃለሁ። የመጀመሪያው ክፍል እንደተባለው ትርክትና ተቃርኖ፣ በውስጡ ያለውን ተቃርኖ ነው። ስለዚህ ከታሪክ ይልቅ ትርክት ዓላማ ተኮር ነው። ቅድም በመግቢያውም ሲባል እንደነበረው ምክንያቱም ሀገር የሚገነባው በታሪክ ብቻ ሳይሆን ምናልባትም በይበልጥ በትርክት ስለሆነ ዓላማ ተኮር የሚሆነውም ለዛ ነው። ከዚህ የተቃርኖ ምሳሌዎች ከኢትዮጵያ ታሪክ ውስጥ ወይም በጽንሰ ሀሳብ ደረጃ በጣም በርካታ ምሳሌዎች ቀርበዋል። እንደው ለእንትን ያክል ነፍጥና ነፍጠኝነትን፣ የሰንደቅ ዓላማ ጉዳይ፣ ንጉሳዊ የፖለቲካ ስርዓትን፣ ማንነትን፣ የጋራ ታሪክ መኖር ያለመኖር ወይም የስራ ቋንቋን፣ ባዕዳን የፖለቲካ ጽንሰ ሀሳቦች ወደ ሀገራዊ ጽንሰ ሀሳብነት የመጡበት መንገድ፣ ህገ መንግስት፣ ጭቆና እና እነዚህ የመሳሰሉት ነገሮች ሁለት ጫፍ በረገጡ አመለካከቶች ወይም ፍላጎቶች ላይ በመመርኮዝ ሲተረኩ ያተረፉልን ዕዳን ነው ቀጥሎ ያለው ክፍል በብዛት የሚገልጸው። ስለዚህ ጸሐፊው በቀኝም በግራም ወይም በሁለቱም ጫፍ ያሉትን ነገሮች ከነገሩን በኋላ ለራሳቸው ባስቀመጡት አውድ እውነት ነው ብለው ያሰቡትን፣ ጊዜውን እና ቦታውን ይዋጃል ብሎ ባሰቡት መሰረት የራሳቸውን መደምደሚያ ያስቀምጣሉ። ለምሳሌ ከመጀመሪያው አካባቢ አንዳንዱ የታሪክ ክስተት ባንፈልገውም የጋራ ድል ብቻ ሳይሆን የጋራ ሕመም እንዲኖረን አድርገዋል ይላሉ። ተቃርኖ በሚሉትም ሁኔታ ውስጥ ዋናው የሚያስተላልፉት ነጥብ የጋራነትን የሚያሳይ ነው። ቀጥሎ ባለው እንግዲህ የተቃርኖ ትርክት፣ የዚህ ትርክት ትውልዶች ብለው በሶስት ክፍል የከፈሏቸው ምናልባት በወፍ በረር ቢታዩ በዛሬው የአማራ ክልል አካባቢ፣ በዛሬው የትግራይ ክልል አካባቢና በዛሬው የኦሮሚያ ክልል አካባቢ ያሉ የፖለቲካም ይሁን ሌሎች ተዛማጅ እንቅስቃሴዎችን በሰፊው ከዳሰሱ በኋላ አንዳንድ መገለጫዎቻቸውን ይነግሩናል። ለምሳሌ ከትግራይ ክልል በዚህ የሚባልም አለ፣ በዛም የሚባል አለ። በሳቸው ግንዛቤ በመጽሐፉ አመለካከት ህወሓት የተማሪዎች ንቅናቄ የፖለቲካ እሳቤ ውጤት እንጂ የትግራይ ህዝብ ችግር የወለደው ድርጅት አይደለም ይሉናል ገጽ 173 ላይ። ይህንኑ ድርጅት ሲገልጹት ከ1967 እስከ 80ዎቹ ይመጣና መጀመሪያ የተነሳበት ዓላማ አለ። በ80ዎቹ አካባቢ ደግሞ ህወሓት ወደ መሀል ኢትዮጵያ የመጣው ኢትዮጵያን ከደርግ ነፃ ለማውጣት ሳይሆን ብቻዋን መቆም ለማትችለው ትግራይ ኢትዮጵያን ለማስገዛት ነው የሚል ነጥብ ወይም መደምደሚያ ያስቀምጣሉ። እዚህም ጋር ብዙ የፖለቲካ እንቅስቃሴዎችንና ተግባራዊ ድርጊቶችን ያብራራሉ። በጣም ሰፊ ነው። መጽሐፉ ላይ በሰፊው የምታገኙት ጉዳይ ይሆናል። በተለይ የዚህ ዕዳ ምን እንዳተረፈልን በገጽ 186 ላይ ያስቀመጡት በጣም የሚነካ ነጥብ አለ። እሱን ዛሬም እያጨርን ያለነውን ነገር ይነግሩናል እና እዛ ላይ እንዳለ እሱን አላነበውም። ቀጥሎ ባለው በአማራ ክልል አካባቢ በተለይ የቅርብ ጊዜ የግጭት ታሪክን ምን እንደጸነሰው፣ እንዴት እንደጸነሰ እና አሁን የምናጭደውን ፍሬ ላይ እንዴት እንደደረሰ በዝርዝር ይነግሩናል። እዛም ውስጥ በርካታ መገለጫዎችን ጽፈዋል። በተለይ በተለይ አዲሱ ትውልድ የፈሰሰበት መንገድ ትርክቱ እንዴት አድርጎ በዛ ቦይ ውስጥ እንዲፈሱ እንዳደረጋቸው በዝርዝር ይነግሩናል። ቀጥሎ ባለው ክፍል ምናልባት የኦሮሞን የፖለቲካ እንቅስቃሴ በሌሎቹ ታሪካዊ ነገሮችን በብዛት ያነሳሉ። በኦሮሞው ምን ይላሉ? እንቆቅልሻዊ በሆነ መልኩ አሁን ያለው በተለይ ኦነግ የፖለቲካ እንቅስቃሴ ዙሪያ ላይ የሚሏቸውና ነገን ማለት ያልቻለ ዛሬ ላይ ብቻ የቆመ የፖለቲካ እንቅስቃሴ ወይም ነገ ለምን ራቀው ነው የሚሉት እሳቸው። ስለዚህ በክፍል 5 ይሄን ሁሉ ካሉ በኋላ በሀገር ደረጃ ያሉ በርካታ ስልጣኔዎች ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ከክርስቶስ ልደት በፊት እስከ 20ኛው መቶ ክፍለ ዘመን ባሉ ጊዜያት የተፈጠሩ፣ የጎለበቱ፣ የከሰሙ መንግስታትን ወይም ስልጣኔዎችን ይጠሩና እነዚህ ስልጣኔዎች የጋራ መገለጫቸው የሚከተሉት 3 ወይም 4 ነጥቦች ናቸው ይሉናል። ህብረ ብሔራዊነት አላቸው እነዚህ ስልጣኔዎች ሰሜንም ይሁኑ ደቡብም ይሁኑ መሀልም ይሁኑ መሰባሰብና መስተጋብር መገለጫቸው ነው። ሶስተኛ ተጨማሪ ሀብት ፍለጋ ግዛታቸውን ወይም አካባቢያቸውን ማስፋፋት መገለጫቸው ነው ይሉናል። ስለዚህ እነዚህን ስልጣኔዎች የገለጹበትን መንገድ ምናልባት መጥቀስ ሳይኖርብኝ አይቀርም። በተለያዩ የኢትዮጵያ ክፍሎች በነበሩ ስልጣኔዎች እንደምንመለከተው ኢትዮጵያ የልዩ ልዩ ስልጣኔዎች እናት ናት። ስልጣኔ ሁሉም የኢትዮጵያ ናቸው። ሁሉም ለኢትዮጵያ አስተዋጽኦ አድርገዋል። በሁሉም እንኮራለን። በሁሉም ስልጣኔዎች ስም በተሰሩ ግፎችና በደሎች ደግሞ እናፍራለን። ሁሉም ያመጡት ውጤት ውጤታችን ነው። ሁሉም የሰሩት ስህተት ስህተታችን ነው። ስልጣኔ ለአንድ ሕዝብ ብቻ መስጠት ሳይንሳዊ አይደለም። የብዙ አይነት ማህበረሰቦች ትግግዝ ነው ስልጣኔን የሚያኖረው። ለዚህ ነው ስልጣኔ በሕዝብ ስም ከምንጠራው ይልቅ ስልጣኔው በተጀመረበት ወይም ባበበበት ቦታ የምንጠራው። የአክሱም፣ የጎንደር፣ የሮሃ፣ የሐረር፣ የነቀምቴ፣ የግቤ የምንለው ገጽ 510 ላይ እንዲህ ይሉናል። የመጨረሻው ክፍል ምናልባት ጥቅል ሀሳቡ መደመር ወይም መደመር እዚህ ላይ የምንመለከተውን ይመስለኛል የሚገልጹበት ነው። በዚህ ሂደት ውስጥ በሁለቱም በመደመርም በመደመርም ተወሰደ የሚያነሷቸው በርካታ ነጥቦች አሉ። እነሱን ካነሱ በኋላ ስለዚህ ከላይ እንደ በረከት በተወሰዱ ከሀገሪቱ አጠቃላይ ቆዳ ስፋት የተገኙትን ስልጣኔዎች ለጋራ ሀገራዊ ጥቅም ሊውሉ በሚችሉበት መልክ ማሰባሰብ ወይም መተረክ እንደሚገባቸው ገለጻ የተደረገበት ክፍል እንደሆነ ገልጫለሁ። ሁሉም የየራሳቸው መንገድና ሀሳባቸው ልክ የሄዱበት ብዙ ጉዳዮችን ያነሱልናል። ስለዚህ በዚህም አነሱ በዛም አሉ። የመጨረሻ መደምደሚያዊ መቋጫ ሀሳባቸው የኢትዮጵያን ህብረ ብሔራዊ ስልጣኔ ያገናዘበ የህዝቦቿን ተጨባጭ ፍላጎት ያማከለ የመበልጸግ ትርክትና አስተሳሰብ ያስፈልጋል ይሉናል ገጽ 515። በአጠቃላይ ለመደምደም ያክል በዚህ በመደመር ምዕራፍ በአጠቃላይ መጨረሻዎቹ ሁለት ሶስት ምዕራፎች ማለት እንችላለን recommendations ን ያስቀምጣሉ፣ የወደፊት አቅጣጫን ያስቀምጣሉ። በተለይ የመደመር ምዕራፎች የ recommendation ጥሩ ምሳሌዎች እንደሆኑ ይገልጹልናል። የእነዚህ recommendations የጋራ መገለጫ ደግሞ ሁለቱንም ጫፎች ተዋቸውና በመካከለኛው መንገድ ምናልባት third way ይባል ይሆን የሚባል አማራጭ አለ የሚሉ ናቸው። ያ አማራጭ ደግሞ ህብረ ብሔራዊ አንድነት ይባላል ይለናል። አመሰግናለሁ።
አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ክቡራን የዚህ ዝግጅት ታዳሚዎች እንደምን ዋላችሁ፣ እንኳን ተገናኘን። እኔም በትርክትና የትርክት ዕዳና በረከት በሚል ርዕሰ ጉዳይ በዳንኤል ክብረት የተዘጋጀው ጽሁፍ ላይ አጭር የራስን ምልከታ አቀርባለሁ። ምልከታዬን በሶስት ቦታ ከፍዬ ለማቅረብ እሞክራለሁ። ወንድሜ ዶክተር ደቻሳ ባነሱት ላይ አጠቃላይ መጽሐፉ ይዘት ላይ ትንሽ ነገር ይጨምራለሁ። የመጀመሪያ መጽሐፉ ሰፊ ጉዳዮችን ነው የያዘው። ዋናው ግን በመግቢያው ክፍል ላይ እንደተቀመጠው የሚያተኩረው የኢትዮጵያ ሀገረ መንግስት ግንባታና ትርክት ምን ይመስላሉ የሚል ዓላማ ይዞ የተነሳ መጽሐፍ እንደሆነ ነው ያየሁት። በዚህ መጽሐፍ በጣም ትልቅ ቁም ነገር ነው ብዬ የወሰድኩት መጽሐፉ የሀገራዊ የትርክት ዕዳዎችን ወደ ገዢ ትርክት መለወጥ እንደሚገባን ማስገንዘብ ቀዳሚ ዓላማ አድርጓልና ለእኔ በጣም በጣም ወቅታዊ እና ይህን ጽሁፍ በጣም significant ያደርገዋል፣ ጥናቱን በጣም ከፍ የሚያደርግ ርዕስ ነው የተመረጠው የሚል እምነት አለኝ። በኋላ እሱ ላይ ጨምርበታለሁ። ስለዚህ በእኔ እምነት ታሪክ፣ ትርክትና የሀገር ግንባታ ዙሪያ ላይ መጽሐፉ የሚያቀርባቸው እሳቤዎች ለዛሬው ኢትዮጵያችን ተጨማሪ ጥሩ ነገር ይዞ መጥቷል የሚል እምነት አለኝ። ምክንያቱም መጽሐፉ የትናንትን ታሪክ ያነሳል፣ የዛሬን እውነታ፣ ፈተና ብሎም እድልን ያነሳል። ይህም ብቻ ሳይሆን የነገንም ተስፋ ቁልጭ አድርጎ መጽሐፉ ያሳያል። ስለሆነም የታሪክ ሰነድም ነው፣ የአሁናዊ ኢትዮጵያ ሁኔታ የሚተነትን ጥናታዊ ጽሁፍም ነው። የማህበራዊ ሳይንስ የህዝብና ሀገረ መንግስት ግንኙነትና መሰረት ላይ በአመክንዮ የሚያነሳ ምርጥ መጽሐፍ ነው የሚል እምነት አለኝ። ከሁሉም በላይ አንድ ነገር እዚህ መጽሐፉ ላይ መጨመር ምናልባት መጽሐፉ መነበብ እንዳለበት ያየሁት በኢትዮጵያ ታሪክ የታሪክ ጽሁፎችን ብንመለከት ብዙ ጊዜ የግጭት፣ የንትርክ፣ የፖለቲካ፣ የንጉስ የት ገባ የት ወጣ ታሪክ ብቻ በሚመስል ደረጃ ነው ብዙዎቹ ታሪክ መጽሐፎች የሚዳስሱት። ይሄኛው ጽሁፍ ግን ከዛ ወጣ ብሎ አንደኛ ሁሉንም አካባቢዎች ይዳስሳል። በጣም inclusive ለመሆን ይሞክራል። ሁለተኛ ታሪካችን የፖለቲካ፣ የግጭት፣ የጦርነት እና የመባላት ብቻ ሳይሆን ለሀገረ መንግስት ግንባታ የሚሆኑ የሚገርም ወረቶች አሉን። ከነዚህ ውስጥ አንዱ ስልጣኔያችን ነው ብሎ ያስቀምጣል። ስለዚህ በጣም በጥሩ ቋንቋ በጣም አንድ ሰው ይህን መጽሐፍ ማንበብ ከጀመረ ማቆም እንዳይችል አድርጎ የተጻፈ፣ ክቡር ዶክተር እንዳሉት አንጀት አሪስ ስለሆነ እንደው ድፍረት ካልሆነ በስተቀር ደራሲው ቢመሰገኑ በጣም ደስ ይለኛል። ሁለተኛው መጽሐፉን ማቀርበው አጋጣሚ የሆነው ይሄ መጽሐፍ የተጻፈበት ጊዜ እና አሁን ኢትዮጵያ ያለችበት ሁኔታ ጋር በጣም የሚመጋገቡ ነገሮች ስላሉ የተወሰነ ነገር አቀርባለሁ። የመጽሐፉ ታሪክ፣ ትርክት እና የኢትዮጵያ ሀገረ መንግስት ግንባታን በተመለከተ መግባባት ያቃቱን ጉዳዮችና አሁን ኢትዮጵያ በታሪኳ ለመጀመሪያ ጊዜ ሀገራዊ ምክክር አድርጋ ችግሯን መፍታት አለባት ተብሎ በኢትዮጵያ ሕዝብም በመንግስትም ደረጃ ታምኖ የተጀመረውን ስራ የሚያጠናክር የሚገርም findings ይዞ የመጣ መጽሐፍ እንደሆነ አይቼዋለሁ። ለምሳሌ ከነዚህ ውስጥ አንዱ በመጽሐፍ ውስጥ በጣም በእውቀት ላይ የተመሰረተና በማስረጃና መረጃ ላይ የተመሰረተ ጉዳይ ከቀረቧቸው ጉዳዮች ውስጥ የጋራ መግባባት የሚገባን ጉዳዮች ላይ ለምን መግባባት አቃተን የሚለው ጽንሰ ሀሳብና ተግባር ስር የተወሰኑ ነጥቦችን አይቻለሁ። ለምሳሌ ኢትዮጵያውያን የጋራ ብሔራዊ ምልክቶቻችን ላይ ለምን መግባባት አቃተን? ለምን በዚህ ጉዳይ ላይ ንትርክ ዛሬ አለ? እዚህ ላይ አንድ ሀሳብ ያነሳል መጽሐፉ። ሰንደቅ ዓላማና የተቃርኖ ትርክት ያነሳል። መነሻው ምንድን ነው? ወዴትስ ሊሄድ ይችላል? እንዴትስ መያዝ አለበት? መጽሐፉ ላይ የተቀመጠውን ለምሳሌ የሰንደቅ ዓላማ ታሪክ ብንመለከት፣ ቁጭ ብለን ብንወያይ በቀላሉ መግባባት የምንችላቸውን ነገሮች እንዴት ትርክት እንዳዛባው ያሳያል። ስለዚህ ይህንን መነጋገር እንዳለብን ያሳያል። የጋራ ሰነድ መሆን የሚገባው ህገ መንግስት፣ ብዝሃነት አስተዳደር ወዘተ ጉዳዮች ላይም ያነሳል። ከሁሉም በላይ የኢትዮጵያ ፖለቲካ ትርክት ዋነኛ ማጠንጠኛ የሆኑ ተቃርኖች እስከ ዛሬ ድረስ ለምንድን ነው አንድ ቦታ መቆም ያልቻሉት ይልና የተቃርኖ ትርክቶችን ያነሳል። ለምሳሌ ነፍጠኝነት፣ ትምክተኝነት፣ ጠባብነት እነዚህ በሂደት እንዴት ወደ ማህበረሰብ እንደወረዱ፣ ወደ ማህበረሰብ ከወረዱ በኋላ ለመፍታት እንዴት አስቸጋሪ የሆኑ እንደመጡ እነዚህን ሀሳቦች በሚገባ ያነሳና መውጫ መንገዱንም ያሳየዋል መጽሐፉ። ስለዚህ አንዱ በትልቅ በዚህ መጽሐፍ ውስጥ ለብዙ ነገሮቹ ለመወያየት፣ ለመነጋገር፣ ተጨማሪ ደግሞ ሀሳብም አቀርባሉ ለሚሉ ሰዎች በጣም በሚገርም ሁኔታ ሀሳቦች የቀረቡበት መጽሐፍ ነው የሚል እምነት አለኝ። ታሪክን በተመለከተ አጭር ነገር ለማንሳት ይህንን መጽሐፍ ስናነብ ፍንትው አድርጎ የሚያሳየው የመጀመሪያው ጉዳይ የታሪካችን አጻጻፋችንና ወይም የኛ የኢትዮጵያ ታሪክ አጻጻፍና የታሪካችን ወይም ታሪክን የምንተረክበት መንገድ ምን ያህል ዋጋ ሲያስከፍል እንደቆየ ያነሳል። ታሪክ በእጅጉ አስፈላጊ ነው። በዚህ መጽሐፍ ላይ ዳንኤል ክብረት እንደሚያነሱት፣ እኔም የታሪክ background እንዳለኝ ሰው አንድ ምስማማው ሁሉም ሕዝብ ታሪክ አለው ይላል። እንደ ጀርመናዊ ፈላስፋ ሄግል ታሪክ የለውም ይላል። አለ አፍሪካ ለምሳሌ ሄግል። እኛ እንደዛ አይነት ሕዝብ እንዳልሆንን ዲያቆን ዳንኤል አረጋግጧል ማለት ነው። እና ሁሉም ሰው ሁሉም ሕዝብ ታሪክ አለው። ታሪክ ደግሞ የትናንት ብቻ ሳይሆን የዛሬም ነው። ታሪክ በጣም አስፈላጊ ነው ብሎ ስለ ታሪክ ይገልጽና እዚህ ላይ አንድ ነገር ያስታወሰኝ ከታሪክ ጋር በተያያዘ የሮማው ፖለቲካ ሳይንስ ምሁር ፈላስፋና ጸሐፊ ሲሲሮ እንዳስቀመጠው ከመወለድ በፊት የነበረውን ታሪክ አለማወቅ ዘላለም ሕፃን ሆኖ እንደመኖር ይቆጠራል ይላል። ስለዚህ ታሪካችንን ካላወቅን ዘላለም ሕፃን ሆነን እንደመኖር ነው። ታሪክን importance ቁልጭ አድርጎ ያስቀምጥና ኢትዮጵያ ታሪክ ውስጥ ሁለት ችግሮች መታከም አለባቸው ብሎ መጽሐፉና ደራሲው ያስቀምጦታል። ታሪክ ድርጊት ነው፣ history ው ትናንት ሰዎች ሰርተው አከናውነው ያለፉት ነገር ነው። ታሪክ አጻጻፍ ወይም historiography ው ደግሞ መመዝገብ ነው። ስለዚህ በእኛ ሀገር ሁኔታ ዛሬ እያባላን ያለው ሁለት ነገሮች ናቸው። ታሪኩ ሳይሆን አንደኛ ታሪኩን የመዘገብንበት መንገድ historiography ነው ይላል። ሁለተኛ ይህን የተመዘገበውን ደግሞ የምንጠቀምበት መንገድ እና ትረካው ነው ይላል። ስለዚህ ከዚህ አኳያ ጥሩ ጥሩ ጥያቄዎችን አንስቶ መልሶ አልፏል። የኢትዮጵያ ታሪክ መቼ ነው የሚጀምረው? 7000፣ 5000 ዓመት በፊት፣ 3000 ዓመት በፊት፣ 100 ዓመት መቼ ነው ይላል። እኛ የጋራ ታሪክ አለን የለንም ያነሳል። ታሪካችን የጦርነት ብቻ ነው ወይስ ሌላ ታሪክ አለን የሚለውን ነገር ያነሳል። ያነሳና ለሁሉም ደግሞ ምላሽ አለው። ታሪካችን የጀመረው በዚች አሁን በምንኖርባት ምድር ላይ ህዝቦች መኖር ከጀመሩበት ጊዜ ጀምሮ ያለው የጋራ ታሪካችን ነው። ትናንት መልካምም ነገር አለው፣ ትናንት የጠፉ ነገሮችም አሉ። የጋራ ታሪኮቻችን ናቸው። ከሁሉም በላይ ግን ትላልቅ ስልጣኔዎች ተባብሮ አብሮ መኖር፣ መተሳሰብ፣ የተሳሰረና የተዋሃደ ማንነትና ጀግንነት፣ አርበኝነትም የታሪካችን ገጽታ አካል እንደሆነ ያስቀምጥና እነዚህን ተጠቅመን ቢሆን ኖሮ አገረ ግንባታ፣ ብሔረ መንግስት ግንባታችን ላይ ምን ያህል ለውጥ ማምጣት እንችል ነበር የሚለውን ነገር ጠቅሶ ያልፋል ማለት ነው። የመጨረሻው ሀሳብ የተወሰነች ሀሳብ ማቀርበው ትርክት፣ ታሪክና የኢትዮጵያ ሀገረ መንግስት ወይ ብሔረ መንግስት ግንባታን በተመለከተ ነው። ከዚህ አኳያ ትርክት ምንድን ነው የሚለውን ነገር በተመለከተ በእንግሊዝኛ narrative የሚለውን የእንግሊዝኛ ቃል ይተረጉምና ይተነትናል። ግን ትርክትን ገጽ 104 ላይ እንዲህ ብሎ ያስቀምጣል። ትርክት የአንድ ማህበረሰብ ወይም የህዝብ የወል ማንነት በመግለጽ የሚያገለግል፣ በቅደም ተከተል የተሰነዱና በማህበረሰቡ ባህልና ምግባር በሰው ተቀባይነት ያገኙ ታሪካዊና ነባራዊ ክስተቶች፣ ቁሳዊና ኢቁሳዊ ትሩፋቶችና እሴቶች ናቸው ትርክት ይላል። ይህን ትርክት በዚህ መልኩ define ካደረገ በኋላ መጽሐፉ ይሄ ትርክት ታዲያ እንዴት ይገነባል የሚለውንም ቁጭ አድርጎ ያስቀምጣል። ይሄ ትርክት የሚገነባው የተለያዩ በእነዚህ ሀሳቦች ላይ የተመሰረተ መልእክቶች ይቀረጹና እንደዚሁ ማህበራዊ ልማዶች፣ ታሪካዊ ክስተቶች፣ ተሞክሮዎች ይጨመሩና በተለያየ መንገድ ከትውልድ ወደ ትውልድ እንዲተላለፍ በሚያደርግ መንገድ መተረክ፣ ማስጨበጥ፣ ማስረጽ እንደሆነ የተለያዩ የሚዲያ አማራጮችን ተጠቅሞ ማስረጽ እንደሆነ ያስቀምጣል ማለት ነው። በታሪክና ትርክት መካከል ያለውን ግንኙነትም መጽሐፉ በጥሩ ሁኔታ ይገልጻል። ለዚህ ገጽ 108 ላይ እንዲህ ይላል። ትርክቶች ወይም narratives ከዚህ በፊት በታሪክ ተፈጽሞ ይሆናል ተብለው ከሚታሰቡ ክስተቶች መነሻነት በዛሬው ሕይወታችን ላይ ተጽዕኖ በማሳደር በቃል፣ በጽሁፍ፣ በትወና ወይም በሌላ አመቺ የመገናኛ መንገዶች ከአንድ ወደ ሌላው ከዚያም አልፎ ወደ ትውልድ የሚተላለፍ መልእክቶች ናቸው የሚል ነገር ያስቀምጣል። ስለዚህ በተዛባ መንገድ ታሪክ ከተተረከ የተዛባ አቅጣጫ ሊወስድ እንደሚችልና በትክክለኛው መንገድ ደግሞ ከወሰደ ጥሩ ነገር ይዞ መምጣት እንደሚችል ያስቀምጣል። በዚህ መሰረት በአጠቃላይ ትርክትን ደራሲው ዓለም አቀፋዊ የሆኑ ትርክቶች አሉ፣ አህጉራዊ የሆኑ ትርክቶች አሉ፣ ሀገራዊ የሆኑ ትርክቶች አሉ፣ ወደ ሰፈርም የሚወርዱ ትርክቶች ይኖራሉ። የንዑስ ማንነቶች ላይም የተመሰረቱ ትርክቶች ይኖራሉ። ንዑስ ማንነትና ወደ ሰፈር የሚወርዱ ትርክቶችን ደግሞ ነጠላ ትርክት ብሎ ይጠራቸዋል ማለት ነው። ትርክት ከሀገረ መንግስት ግንባታ ጋር ተያይዞ ሲታይ መጽሐፉ ላይ በጥሩ ሁኔታ የተቀመጠው ለምሳሌ ትርክት በአዎንታ የተገነባ እንደሆነ ለተሳካ ሀገረ መንግስትና ብሔረ መንግስት ግንባታ መሰረት ይሆናል፣ ያሳልጠዋል። ትርክት በተሳሳተ መንገድ ከሄደ ደግሞ አገር ያፈርሳል፣ ትውልድን ያጨርሳል፣ ብዙ ችግሮችን ያስከትላል የሚለውንም የዓለም አቀፍ ተሞክሮዎችን ጨምሮ የኢትዮጵያንን ያስቀምጣል። ለምሳሌ የአገር የሚገነባ ታሪክን መነሻ አድርገው አገር የሚገነባ ትርክት የገነቡ ሀገሮች እንደ ፈረንሳይ ከሁለተኛው የዓለም ጦርነት በኋላ የቻይናን ልምድ ያነሳል። ትርክትን በተሳሳተ መንገድ ገንብተው ደግሞ የፈረሱና ዋጋ የከፈሉ ሀገራትንም ይጠቅሳል። ለምሳሌ የምስራቅ አውሮፓ ሀገራት የህንድና ፓኪስታን መለያየት፣ ሩዋንዳ ላይም የተፈጠረው በተደጋጋሚ የሚነሱ ነገሮች በተሳሳተ የትርክት አቅጣጫ ምን ሊያስከፍሉ እንደሚችሉ ያነሳል ማለት ነው። የኢትዮጵያ ሀገረ መንግስት ግንባታና ትርክትን በተመለከተ የመጨረሻ ሀሳብ አነሳና ይጨርሳለሁ። የኢትዮጵያ ሀገረ መንግስት ግንባታና ትርክትን በተመለከተ ኢትዮጵያ ውስጥ አሰባሳቢ ትርክት አልነበረንም። የኢትዮጵያ ውስጥ የተቃርኖና የጽንፍ ረገጡ የፖለቲካ አመለካከቶች ውጤት የሆኑ ሁለት ትርክቶች ተገንብተው እንደነበሩ እነዚህም በደንብ ያስቀምጣቸዋል። ያውም አንዱ የአንድ አይነትነት ትርክት ነው። ይህንን ታሪክ ጸሐፊዎችና ሶሺዮሎጂስቶች ብዙ ጊዜ የበኩር ትርክት ወይም thesis የሚሉት ነው። ይሄ ብዝሃነት ቦታ የሌለው ጨፍላቅና ልሙጥ ማንነት ለመገንባት የተፍጨረጨረ ግን ያልቻለ እና ከኢትዮጵያ ተፈጥሮ ባህሪ ውጪ የነበረውን ያነሳል። ከዛ ቀጥሎ የሁለተኛው ደግሞ በትርክት ደረጃ ፍጹም ልዩነት ላይ የተመሰረተው ወይም antithesis የሚባለው ትርክት፣ ይህ ነጠላ ትርክት አንደኛ የኢትዮጵያን አብሮነትና ለኢትዮጵያ አብሮነትና አንድነት ቦታ የሌለው፣ የጋራ እሴቶችን የማይቀበል፣ ከፋፋይና ነጣጣይ የሆኑ ትርክቶች ትርክት እንደነበረ ያነሳና በእነዚህ ሁለቱ ትርክቶች ምክንያት ኢትዮጵያ አገራችን የተረጋጋ ፖለቲካ ስርዓት እንዳይኖር፣ ኢትዮጵያ በተለያዩ ጊዜ ተነስቶ የነበሩ ስልጣኔዎች break አድርገው የድህነት፣ የኋላ ቀርነትና አልፎ ተርፎም ተመጽዋች መሆን እንድንችል ያደረጉ፣ ዛሬ ቅድም ዶክተር እንዳነሱት በተለያዩ ክልሎች የሚታየው የፖለቲካ፣ በተለይ ደግሞ መጽሐፉ ምንድን ነው የሚለው፣ በክፍል 2 የተቃርኖ ትውልድ ፖለቲካ እንዲወለድ መነሻ ሆኗል ይላል። መውጫ መንገዱ አሰባሳቢ ትርክት መገንባት እንደሆነ ያነሳል። መውጫ መንገዱ አሰባሳቢ ትርክት እንደሆነ ሲያነሳ ሶስት ነገሮች ላይ ማዕከል ማድረግ እንዳለበት ያነሳል። የመጀመሪያው ህብረ ብሔራዊነትን መቀበል ነው። አሁን ያሉ ኢትዮጵያውያን የትናንትን ጥፋት ላለመድገም። ሁለተኛው ላለፈውን ነገር እውቅና መስጠት ነው። ሶስተኛው ብሔራዊ መግባባትን መፍጠር እንደሆነ ያነሳል። ስለዚህ ስትራቴጂያዊ የሆነ ትርክት ለመገንባት ከሁለቱም ጽንፎች የራቀ synthesis ያስፈልጋል። ወርቃማው አማካይ ያስፈልጋል። ለዚህ ደግሞ አሁን ባለንበት ሁኔታ በአጋጣሚ ምቹ እድል ተፈጥሯል። ይሄ እድልም መደመር የሚል ፍልስፍና ተቀርጾ አገራዊ የለውጥ አቅጣጫ የሚመራበት አንድ ፖለቲካችንን ማከም የሚችል እሳቤ ተፈጥሯል። ይሄ መደመር በአፍሪካዊም አገራዊም የሆነ የፖለቲካ እይታ በክቡር ጠቅላይ ሚኒስትራችን ተጽፎ የቀረበ ነው። መደመር ሁለቱ ጽንፎች የተላቀቀ ለሁላችንም የሚሆን ህብረ ብሔራዊት ኢትዮጵያን ለመገንባት ያግዛል። ይህንን ማድረግ ከቻል ከትናንት ታሪካችን፣ ከትናንት ጥፋታችን፣ ከትናንት ደግሞ መልካም ነገራችን መማር ከቻልን አሁን ከገባንበት ችግር መውጣት እንደምንችልና ለዚህ ሁሉም ኢትዮጵያዊ ለራሱ፣ ለመጪው ትውልድ፣ ለሀገሩ ሲባል በጋራ ቢቆም የተሻለ እንደሆነ ጸሐፊው አቅርቧል። ይሄ አዲሱ የምንገነባው ትርክትም በቅርብ ጊዜ ለህብረተሰቡ ለውይይት የቀረበውን ብሔራዊነት የተሻለው የትርክት አማራጭ እንደሆነ ያቀርባል። በጣም አመሰግናለሁ።
መጀመሪያ personally existential የደረሰብኝ ነው። ይሄ መጽሐፍ አንብብልኝ ብሎ የሰጠኝ ሰው ዝም ብሎ የአዲስ አበባ ዩኒቨርሲቲ ተማሪ ወይም ማታ ማታ ካንትሪ ቢራ ስንጠጣ ያገኘሁት ጓደኛ አይደለም፣ ወይም ቤተ ክርስቲያን ያገኘሁት፣ ዲያቆን ዳንኤል ነው። ዲያቆን ዳንኤል በምልበት ጊዜ መጀመሪያ ቤተሰቦቹን በተለይ ባለቤቱን congratulations ልበልና ወደ መጀመሪያው point ልሂድ። እንዴት ነው የምናነበው? Consequence አለው መጽሐፍ። እኔ ትንሽ existentially ponder አድርጌያለሁ፣ ግን ሁለት ሰዎች መንገድ ሰጥተውኛል። አንደኛው ዶክተር አብይ ናቸው። ሊገርማችሁ ይሆናል እንዴት እንደሰጡ። ወይ ሁለተኛው የትልቁ የእንግሊዝ ፈላስፋ C.S. Lewis ነው። ምን አሉኝ? ከሳቸው አንድ ጫፍ ያገኘሁት ነው እንዲህ ያለ መጽሐፍ። በአንድ ሁኔታ የዛሬ 3 ሳምንት ምናምን 4 ሳምንት ገባሁ እሳቸው ጋር። ምናልባት እዚህ ያላችሁ ሚኒስተሮች ከእኛ በቀር አያገኟቸውም የምትሉ ከሆነ ተሳስታችሁ፣ እኛም እናገኛቸዋለን፣ ግዴላችሁ በመንገዳችን። እና ምን አሉኝ? አንድ ርዕስ ይዤ ነው የሄድኩት። ርዕሱን አልናገርም። እንዴት አድርገን ነው የምንወያየው መሰላ አሉኝ እሳቸው። ምን አሉ? አንተም ወሎዬነትን ወደዛ አስቀምጥ፣ እኔም ጠቅላይ ሚኒስትርነቴን እዛ ላስቀምጥና እንደ ሰው እስቲ እናውጋሉ። ይህ የሚገርም ነው። እንደ ሰው ይህንን ርዕስ ይዘን ስናወጋ እውነት ላይ እንደርሳለን ተባብለን አውርተናል፣ ወይ በወሎ አማርኛ አውግተናል። አሁን ምን እንደተባለ አልነግራችሁም። አንድ ይሄ ነው። ራስን suspend ማድረግ። C.S. Lewis ምን ይላል? Text ስታገኙ እባካችሁ የራሳችሁን baggage ወስዳችሁ አታራግፉበት። ለማንበብ heuristically ወይ epistemically ለማንበብ ለመረዳት የሚያስቸግረው ራስን ትከታለህ እዛ ውስጥ አለ። እኔ ራሴን አወጣሁ። በቃ የሁለቱን ሰዎች ምክር ሰማሁ። አወጣሁና እንደ ሰው አነበብኩት። ምን ይለኛል ምን አይለኝም ባለማለት ማለት ነው። Now አጠር ያለ ነገር ነው። መጽሐፉ ላይ የተነሱትን ሀሳቦች እንዲሁም ጥያቄዎች ግልጽ በሆነ መልክ ስናስቀምጥ ለምናቀርበው ንባብ ተገቢ አቅጣጫ path ማቅረብ እንችላለን የሚል እምነት አለኝ። ከዚህ ስንነሳ መጽሐፉን በሁለት ሰፋ ያሉ ክፍፍል ለያይቶ ማየት ይቻላል። የመጀመሪያው theoretical ነው። ሁለተኛው practical ነው። እዚህ ላይ አሪስቶትልና ማርክስ ይመጡብኛል። አሪስቶትል classification of the sciences ላይ theoretical science፣ practical science ብሎ ይለያል። ወይ ማርክስ base እና superstructure ይላል። ወይ መጽሐፍ ቅዱስ አንባቢ ከሆናችሁ Old Testament እና New Testament፣ እኔ በሁለት የተከፈለ ነው የማየው። Now የመጽሐፉ ዓላማ ለሰው እንደው በአንዲት ነገር በአንድ sentence ንገር ብለው ብሉኝ እንዲህ ነው የምለው እኔ።
የኢትዮጵያን የታሪክ፣ የስልጣኔና የፖለቲካ መንገድ አዲስ ወይም የተለየ አቅጣጫ ለማስያዝ የሚሞክር መጽሐፍ ነው። ለኔ በይዘቱ treatise ነው። እነ አኳይነስ ሱማ የሚሉት ነው። የተነባበሩ treatise ናቸው ያሉት። እኔ ሶስቱ ላይ ነው focus የማደርገው። አጭሩ የታሪክ ዝክር ላይ የስልጣኔና የፖለቲካ ዝክር የሚላትን ነገር ነው የማወራው። ሰፋ የሚለው የያዘው የታሪክ የሚል ነው። አሁን እኔ በጣም የሚወቀሰው በ African historians ከሄግል ነው የምነሳው። ሄግልና ዲያቆኑ የሚስማሙበትን ዳንኤል ሄግል እንዲህ ይለናል። The being of the past and the interpretation of the past የሚባል ነገር አለ ይላል። The being of the past. So the being of the past ያለፈው የማይለወጥ፣ የማይጨመር፣ የማይቀነስ፣ የሰው ጣልቃ ገብነት የ human volition የሌለበት የተወሰነ፣ ይሄ is the being of the past፣ ያለፈ ነው። ዳንኤል ይሄን ሲያስረዳ ምን ይላል? እኔ ነበቡ ይተዋወቁ አላቅም። ሁለቱ ብቻ እሱ ሁለቱ የተቀራረቡብኝ ነው የማመጣው። የታሪክ ጥናት እየጠቀስኩ ነው እና ራሱ ታሪክ የተለያዩ ናቸው። ታሪክ የትላንት የሰው ልጅ እንቅስቃሴ ነው። ተመዘገበም አልተመዘገበም ሰው ታሪክ ይሰራል ይላል። So አንድ being of the past የሚባል ነገር አለ። መዘገብ ነው አልመዘገብ ነው የማይለወጥ የማይሻር ነገር አለ ይላል። ሁለተኛው the interpretation of the past የሚባል ነገር አለ ይላል። ሄግል interpretation ላይ ስንመጣ የምንጨምረው የምንቀንሰው ቋሚ የሆነ fixed ያልሆነ ያላለቀ ራሱን ለጣልቃ ገብነት ክፍት ያደረገ ለተለያዩ ትርጉም የተጋለጠ ይላል። እዚህ ላይ ሃይዲገር ትርጉም መንገደኛ ነው ይላል። Beautiful insight ነው። ትርጉም መንገደኛ ነው። ዛሬ አይተህ ቆንጆ ነሽ አልካትን የዛሬ 2 ዓመት ደግሞ ትርጉም መንገደኛ ስለሆነ አታምሪም ልትላት ትችላለህ። ይቅርታ ይደረግልኝና ለ example meaning is always on the way, interpretation is always on the way። ዳንኤል በዚህ በኩል ምን ይለናል? ዳንኤል ታሪክ በማስረጃና በትርጓሜ የተነሳ ለክርክር የተጋለጠ ነው፣ exposed የሆነ ነው። እንደ ተፈጥሮ ሳይንስ የሚጨብጥና ማስረጃ በተሞላ ሁኔታ አይገኝለትም። ታሪክ ድርጊቱ ሲሆን አጻጻፉ historiography ደግሞ ድርጊቱ የተመዘገበበት መንገድ ነው። በተለይም ብዙ ጊዜ ታሪክ የምንለው የታሪክ አጻጻፉን ነው። እዚህ ላይ ነው እንግዲህ የዳንኤል የታሪክ ዕዳና በረከት የሚመጣው ከዚህ ነው የሚፈልቀው። ሁለተኛው ላይ interpretation ኑ ላይ ነው፣ hermeneutics ኡ ላይ ነው፣ ሌላ ቦታ አይደለም የሚመጣው ጭቅጭቅ ይላል። ሶስተኛ ዳንኤልን ሃንስ ጊዮርግ ጋደመር ከሚባል የጀርመን ፈላስፋ ላገናኘው እፈልጋለሁ። 20ኛው ክፍለ ዘመን ጋደመር እንዲህ ይላል። The effectivity of history የሚለው ነገር አለው። ምን ማለት ነው? We stand in tradition whether we know this tradition or not። አንድ ቋሚ የማይለወጥ platform ላይ ሆነን ታሪክን ልንረዳ አንችልም። Platform ኡ ይለወጣል። በተለወጠ ቁጥር የታሪክ እይታችን ይለወጣል ነው የሚለው። ለምሳሌ የመንግስቱ ንዋይ የኩዴታ ሙከራ ከሸፈ። የ military መንግስት ሊመጣ ነበር። ከዛ የቀጠለው የ military መንግስት 17 ዓመት ጥሩ አድርጎ ስላሳየን፣ መንግስት ማለት ምን ማለት እንደሆነ ስለታሸን፣ ያለፈውን የመንግስቱ ሙከራ ቢሳካ ኖሮ በጣም beautiful ይሆናል የሚለውን ይሄኛው ይፈውዝብናል። Platform የቆመ ነገር የለም ይላል። ዳንኤል ላምጣላችሁ እዚህ ላይ ምን እንደሚል። ዳንኤል በትርክቱ ውስጥ ትርጉም ተጽዕኖና ብያኔ አለ። የትርጉሙ ተጽዕኖ ብያኔ የሚሰጠው ደግሞ በዛሬው እውቀት ፍላጎትና የእድገት ደረጃ ላይ ሆነን ነው ነው የሚለው። አንድ አይነት ነገር ነው እያሉ ያሉት። እንደገና ኢትዮጵያ ውስጥ ብዙ ጊዜ የታሪክ ሙግቶች ከትላንት ይልቅ በዛሬው ላይ የተመሰረቱ ናቸው። ክርክሩ ትናንትና ያ ድርጊቱ በመደረጉ የሚመጣ ሳይሆን ዛሬ ያንን ድርጊት በምንመለከትበት መነጽር የተነሳ የሚያመጣ ነው። ጣሊያኑ ፈላስፋ ቤኔዲቶ ክሮቼ All history is contemporary history የሚለው ለዚህ ነው። ትንሽ exaggerate አድርጎት ይሆናል። All history ስለ አክሱምም አወራን፣ ስለ ዛጎ dynasty ም አወራን፣ ስለ ወላይታ ታሪክ አወራን። Is an occurrence in which history is operative ይላል። ሁሉም ነገር ላይ history operative ነው ነው የሚለው። ዳንኤል history ን ይዞ ነው የፖለቲካ ችግሮችን ሊፈታ የሚፈልገው። የባንዲራ ጥያቄ ብታመጡ history ን ያመጣል። የብሔር ጥያቄ ብታመጡ history ን ያመጣል። For Daniel's mind, ontologically history is operative ስለማናይ ነው። አንዳንድ ወገኖች ከ historicity ውጭ ናቸው። አሁን የኔ ዘመዶች አማራ ክልል አንድ ፋኖ እናስታርቃለን ትንሽ ታሪክ ቢያነቡ እንዴት ይረዱ ነበር መሰለ። እኔ ልላክ እንዴ መጽሐፉን፣ የፊት አዝማች ማን ናቸው ደጃዝማች ከበደ ተሰማ የጻፉትን፣ እንዴት አድርገው ጎጃም ያሉትን አርበኞች እንዳስታረቁ። አንድ እናድርግ አላሉም። ያውቃሉ politics ባላችሁበት እርጉ ባካችሁ አትዋጉ ነው ያሉት። እንግዲህ ጎጃም ውስጥ ነው የሰሩት። ደጃዝማች ከበደ ቢነበብ ሰውየው የሚለምደው history ይፈታልናል። We need to develop የ history ን consciousness የሚል ነው የመጽሐፉ ነው። እንዲህ ይላል። የታሪክ አጻጻፍና ትርክት ያላቸውን አንድነት፣ ልዩነት መረዳት ትርክትን በሚገባ ለማወቅ ጠቃሚ ነው። የዛሬውን የሰው ልጅ ሕይወት የቀረጹ የትናንት ኩነቶች ጉዞ ስርዓት ባለው መንገድ ለማወቅና ለመሰነድ የሚደረግ ስርዓት ያለው አካሄድ ነው ይላል። ማለቱም ታሪክ እንደ ሻንጣ አይደለም። እንደዚህ ይዘነው እንሄድና ባቡር ጣቢያ ስንደርስ አስቀምጠነው ወይ ረስተነው የምንሄድ አይደለም። We're history operate እያደረገ ነው ውስጣችን። እንደውም ይላል አንደኛው ፈላስፋ፣ ላለው የታሪክ ሁኔታ አትኩሮታችንን ካልሰጠን ታሪክ እንደ ደንቃራ ቀድሞ ይጠብቀናል። እዛ አሁን ብዙ ችግራችን እኮ በፊት ያልፈታነው እንደ ደንቃራ ቆሞ እየጠበቀን ነው ችግር ውስጥ የወደቅነው፣ attention ያልሰጠነው ማለት ነው። እዚህ ላይ በጣም ከዲያቆኑ ጋር ነኝ። ሶስተኛ point strategic ትርክት የምትል ይዞ መጥቷል። እዚህ በጣም ወድጃታለሁ። Strategic ትርክት ዝም ብሎ ደሞዝ እየተከፈሉ history we're not መጽሐፍ ትርክት ይኑርህ strategic ግን ይሁን ይላል። እዚህ ላይ ከማን ጋር አዛመድኩት? ከፕሮፌሰር ባህሩ ዘውዴ። እዚህ አንድ article ከጻፉት ልጥቀስ። Recently የወጣች እነ ፕሮፌሰር ደቻሳም የተሳተፉበት አንድ መጽሐፍ አለ። ያልኩት ምንድን ነው? Ethiopia is currently suffering from distorted and disconnected narratives which are endlessly produced by uneducated would-be historians. History, however, when handled by learned men and women, offer important and useful purpose. It provides, for instance, a common matrix of values that enables citizens to consolidate its membership into the communal fellowship. A recent book titled Independence and Interactions in Ethiopian History, edited by Professor Bahru Zewde, does precisely that. It tries to resurrect or revive what we have forgotten all along. ይልና in other words, we're educated to relive the past tradition of cooperation and interaction that we have collectively enjoyed in the past ነው። ባህሩ in the past enjoy አድርገናል። ዝም ብለን ስንናቆር አልኖርንም። በሰላም እኮ ኖረናል። ረዥም የሆነ የእውቀት እንትን አለ የሚለውን እነ ፕሮፌሰር ደቻሳን ሌሎች እውቅ የሆኑ historian ሰብስቦ በዚህ path በዚህ መንገድ አስቀምጧል። ከዚህ ጋር አብሮ መሄድ እሱ የ past ኡን ነው፣ እንዲህ ነበር ነው። ዲያቆኑ ይመጣና no ወደፊትምማ እንደዚህ መሆን አለብን፣ history ን utilize ማድረግ አለብን ይላል። ጥቅሱ ላምጣላችሁ የሚቀራረቡበትም። ዳንኤል ስትራቴጂያዊ ትርክት ሲቀምር በሚገባው ትናንትኖች ላይ የመመስረት የተመረጡና የሚያግባቡ ቃላቱን የሚጠቀም፣ ማህበረሰቡ የራሱ አድርጎ ሊገዛው የሚችል ገዢ እንዲሆን በሁሉም አካላት ዘንድ የሚቀነቀን የሚሆን። He saying we need to develop ማድረግ አለብን፣ strategic የሆነ እንትን የሚያስማማንን አብሮ የሚያስኬደን ምናምን እንስራ የሚል ነው። ሌላው ያው ስለ ስልጣኔ ነው። Interesting ነገር ያለው ስለ ስልጣኔ ብዙ ጊዜ ይወራል። ይኸው መለስ እንዲህ አለ፣ ለወላይታው ይሄ ምን አለ ምናምን፣ ግን ያን የሰራው የለም።
ዝም ብለን ከወላይታ፣ ከጉራጌ፣ ከሀዲያ አንድ እኮ ነገር ነን፣ አንድ ዝምድና ነን እንጂ ማን ሰራው? እኔ ያየሁት መጨረሻ ላይ ለብን የጻፈዋል Wax and Gold ይሁን አንድ ቦታ ላይ የደቡቡና የሰሜኑ ስልጣኔ የሚገናኝበት አለ። ያገናኘንም እሱ በቆጮ ነው ያገናኘን። ሁሉም እንደዛ ነው። ይሄ ሰፋ ያለ የምስራቁን፣ የምዕራቡን፣ የሰሜኑን፣ የደቡቡን እነኚህ ህዝቦች፣ እነኚህ ስልጣኔዎች ራሱ by the very nature ስልጣኔ expand እንደሚያደርግ፣ እንደሚገናኝ፣ ሁልጊዜ መመጋገብን፣ influence መደራረግ እንደኚህ በጣም በሚገርም ሁኔታ ነው የሰራው። እንዲሁ ይሄን ያህል ዓመት ታሪክ አለን አይደለም። ዲያቆኑ ለፍቶ አያይዞናል። ምን ደግሞ የተገናኘንበትም ዘርዝሮታል። በጦርነት፣ በሃይማኖት መስፋፋት፣ በተለያየ የተለያየ መንገዶች አንድ ህዝብ መሆናችን፣ ስልጣኔዎች ናቸው። ስልጣኔ ብቻ እንዳልሆነ እንደዚህ እንደዚህ የሚል ነገር አለበት። የፖለቲካውን ቢሆን ያው እንዳልኳችሁ base ኡን ይሄን ከሰራ በኋላ politics ኡን ወደዛ ያመጣዋል። አሁን ጊዜም የለኝም። አንድ ስለ ፖለቲካ ለማለት የምፈልገው philosophically essentialism የሚባል ነገር አለ። እሱን critique ያደርግልኛል ጥሩ አድርጎ። ግን ነው essentialism ዝም ብሎ ውስጣዊ የሆነ ባህሪ የማይለወጥ አለ፣ አንድ essence አለ የሚለውን ዳንኤል አይቅብሱ history አለ ነው የሚለው። Essentialism versus historicism እዚህ ውስጥ ይታያል philosophically። ለመደምደም እንግዲህ ከአንደኛ እንደጠቀስነው በእነኚህ የተቃርኖ ጥያቄዎች ውስጥ የታሪክ ፍሰት በውስጣቸው አለ እና ታሪክ ይረዳናል resolve ለማድረግ ነው። ለምሳሌ ኮከብ ያለው ባንዲራ የእኛ አይደለም ስንል ሰው ያመጣና ኧረ ራስ መኮንን የሚይዙት ኮከብ ያለው ባንዲራ ነበር ባካችሁ ይላል። ትምህርት ይሰጥልናል። ገባ? እና ሁለተኛ የኢትዮጵያ ሕዝቦች የጋራ ድልም የጋራ ህመምም ሞልቷቸዋል። የታሪክ አጻጻፋችን ግን የአካታችነትና የብያኔ ችግር አለበት። ህመማችንን ብንመዝግበው ምንም ችግር የለው። አንካካድ፣ recognize መደራረግ አለብን መበዳደላችን። ታሪካችን ሰፋ ብሎ መጻፍ አለበት ይላል። የእኛ ዘመን የታሪክ ሊቃውንት ዋና ስራው ይህንን የማካተት ነው ይላል። ሁለተኛው book ኡ ላይ ሶስቱንም የነፃ አውጪዎች መቼስ entrenched የሆነ አዳዲስ source ይዞ እንዳልነበሩ ያደርጋቸዋል። እኔ ለእሱ የነገርኩት ዳንኤል እሺ የመጀመሪያው volume በጣም academic ነው። የሚገርም ስራ ነው የሰራው። ለምን volume 1 ብለህ አውጣ? እነኚህን ሶስቱን ፓርቲዎች በሚመለከት volume 2 ብለህ ስራው። ለምን የመጀመሪያው በጣም rich የሆነ research ላይ ተመገነ። እኔ መቼ አላውቅም። አሁን መቼ ጊዜ አግኝቶ እንዳለ ደግሞ አለቃው እዚያ አሉ። ስራውን ለካ ስራ ሲጽፍ ነው የሚውለው እንዳይባል ግን ሰርቶታል። እኔ ልንገርህ፣ በዚህ በረዥም እድሜ ትልልቅ ስራ የሚሰራው outside the walls of academy ነው። ዩኒቨርሲቲ ውስጥ አይደለም የሚሰራው። አካደሚው ግን ሁልጊዜ በሩን ይዘጋል። ምን ለእኔ ይቅርታ ሁለቱ ስላሉ፣ ፕሬዚዳንቱም ሚኒስተሩም ስላሉ፣ እንትኑ ምንድን ነው wall በር የመዝጋት፣ በእኛ መንገድ ያልሄደ፣ በእኛ path ያላለፈ recognition አንሰጥም። እኔ I tell you, this is a major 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 work፣ ትልቅ breakthrough ነው። የመጀመሪያው እነኝህ ሶስቱ ያልኳቸው እና I hope ይነበባል ብዬ ገምታለሁ። እኔ እንደውም እንዲነበብ ፈልጌ ነው ያኛውን ተውና ይሄኛውን። በጣም ትልቅ ስራ ነው፣ ትልቅ ልፋት ነው፣ ትልቅ scholarship የታየበት ነው። እና I want to commend my friend። ጨርሻለሁ።
አመሰግናለሁ። መጀመሪያ እዛ ቁጭ ብለን ከጎን በጣም ተናጋሪ የአደባባይ ምሁራን፣ ከፊት ለፊት ደግሞ ትልልቅ የመንግስት ስራ ኃላፊዎች አሉና ትንሽ እኔ ስናገር እንትን ቃላት ልደፈጠጥ እችላለሁ አልኩት ለዶክተር ተስፋዬ። በጎፋ አንድ አባባል አለ አለኝ። ቤት ላይ ነብሮች አንድ ወይ ነብር ከወጣ ቤት ውስጥ እሳትም አይነድም ይባላል አሉ። እና ብትሳሳትም ብትደፈጠጥም ችግር የለም ተናገር ብሎኛል። እኔ እንድናገር የተሰጠኝ ርዕስ የትርክት ዕዳና በረከት የሚለው መጽሐፍ ለዚህ ትውልድ፣ ለአዲሱ ትውልድ ምንድን ነው የሚያስተምረው ትምህርት፣ አንድምታው ምንድን ነው በሚለው ላይ ነው ንግግር እንዳደርግ የተሰጠኝ። እንደተባለው ይሄ መጽሐፍ ለዲያቆን ዳንኤል ክብረት 35ኛ መጽሐፍ ነው።
እድሜውን ዝም ብዬ አሰላሁትኝና ከ2 ዓመት ባነሰ ጊዜ ውስጥ አንዳንድ መጽሐፍ ማውጣት ማለት ነው። እና መጽሐፍ ደግሞ ልክ ልጅ እንደሚጸነስ ይጸነሳል፣ ያድጋል፣ ይብላላል፣ ከዛ ነው የሚወለደውና ለ35ኛ ጊዜ እንደ ልጅ የሚቆጠር ነገር ስለሆነ ቀላል ነገር አይደለም፣ ትልቅ ስኬት ነው። መጽሐፉ ደግሞ በራሱ ጠብሰቅ ያለ መጽሐፍ ነው። በጣም ብዙ ጉዳዮችን የያዘ ነውና እኔ ሶስት ነገሮች ነው የገመገምኩት። አንደኛው መጽሐፉ የተሟላ ነው። በጣም ፈርጀ ብዙ ጉዳዮችን የዳሰሰ ነው። በኢትዮጵያ ውስጥ ብሔራዊ መግባባት እንዳይኖር ቀዝፈው የያዙን ዋና ዋና ብሔራዊ መግባባት ያልተፈጠረባቸውን ጉዳዮች አንስቶ ይተነትናል። ከግራም ከቀኝም balance ይዞ ለመገምገም ይሞክራል እና የኢትዮጵያ ታሪክ የፖለቲካ ትርክት በብዙ ኃይሎች የፖለቲካ ኃይሎች እንደተለጠፈ ነው። አሁን አዲስ ትውልድም የተለጠፈ ነገር ነው። አንዱ የፖለቲካ ኃይል የሆነ ነገር መጥቶ ይለጥፋል፣ ሌላኛው የፖለቲካ ኃይል ሌላ ትርክት ይለጥፋል። የኢትዮጵያ ጫንቃ የትውልዱ ላይ ብዙ የተለጣጠፉ ትርክቶች አሉና እነዚህን ትርክቶች ዳንኤል የሚሞክረው ለማጥለል ነው። አጥልሎ ይህንንም አንስቶ ያኛውንም አንስቶ ለትውልዱ ያለው ጉዳይ ይሄ ነው እና የራሳችንን ትዝብት መረዳት እንውሰድ የሚል አድርጌ ነው የወሰድኩት። በእነዚህ ብሔራዊ ጉዳይ ብሔራዊ መግባባት ባልተፈጠረባቸው ጉዳዮች so አብዛኞቹን ዋና ዋና ጉዳዮች ሁሉንም ሊያነሳ አይችልም። ዋና ዋና ጉዳዮች የተነሱበት ስለሆነ ይሄ መጽሐፍ ፈርጀ ብዙ ነው፣ የተሟላ ነው የሚል ግምገማ ነው ያለኝ። ሁለተኛ ይሄ መጽሐፍ ወቅታዊ ነው። ወቅታዊ ነው። ኢትዮጵያ ሀገራዊ ለውጡ ከመጣ ጊዜ ጀምሮ የሀገር ግንባታ ጉዳይ በጣም ጎልቶ የወጣበት ነው። የኢትዮጵያ ሀገር ግንባታ የተጠናቀቀ አይደለም፣ በእንጥልጥል የቀረ ነው። በአንድ በኩል ትልቁ ምሰሶ ነፃ ገለልተኛና ብቃት ያላቸው ተቋማት ብዙ ጊዜ state building እያልን የምንጠራው ተገንብቶ ያለቀ ሀገር አይደለም የያዝነው። በሌላ በኩል ደግሞ ይሄ እንደ hardware የምንቆጥረው ነው። ነፃ ገለልተኛ ብቃት ያላቸው ተቋማት መከላከያ፣ ደህንነቱ፣ ቢሮክራሲው ጠንካራ ሆኖ የተጠናቀቀበት ሀገር አይደለም። ሁለተኛ ደግሞ ትርክቱ አሁን የምንወያይበት ብሔራዊ መግባባት እያልን የምናነሳው የትውልድ ግንባታ ጉዳይ ይሄ software part ኡ ሀገር የሚቆምበት ሁለተኛው ምሰሶ ስለሆነ እሱም ብዙ የተቃርኖ ጉዳዮች ያሉበት፣ የተነጣጠሉ አንዳንድ የሚጋጩ ህልሞች ያሉበት ትርክት ነው ያለን። So እነዚህን ጉዳዮች አንስቶ ተንትኖ actor ኦቹንም ደግሞ በደንብ ይዳስሳል። ወቅታዊ ነው የምለው ለዛ ነው። ዶክተር እነዚህ ነፃ አውጪዎች ያላቸውን በደንብ ወቅታዊ ኃይሎችን አንስቶ ዳስሷል እና አሁን ለተጀመረው ብሔራዊ ምክክር፣ ሀገራዊ ምክክር ትልቅ ግብዓት ሊሆን የሚችል መጽሐፍ ነው ብዬ ነው የማስበው። So ከዚህ አንጻር በደንብ ተነስቷል። ሶስተኛውም ሀሳብ መፍትሄ የሚያመላክት ነው። ይሄ መጽሐፍ የተሟላ ነው፣ ወቅታዊ ነው፣ መፍትሄም ደግሞ የሚያመላክት ነው። ብዙ ጊዜ በአካዳሚያ ውስጥ በደንብ ይሄ የብሔራዊ መግባባት የትርክት የምናምን ጉዳዮች ብዙ paper ተጽፎበታል፣ ብዙ መጽሐፎች ተጽፈውበታል። ጉዳዩን መተንተን ግማሽ መንገድ ለመሄድ ይጠቅማል። ነገር ግን መውጫው መንገድ ምንድን ነው? ለትውልዱ ከእዳ ወደ በረከት እንዴት ነው ትርክቶቻችንን የምናስተካክለው የሚለውን መፍትሄ ያመላክታል። ሰው ችግር መተንተን ብቻ ሳይሆን መፍትሄ የሚያመላክት ስለሆነ ከአሁን ካለው ከሀገራዊ ምክክር ጋር ብናስተሳስረው ትልቅ ለሀገራችን ለትውልዱም ለሚመጣው ትውልድ መልእክት እናስተላልፋለን። ጥሩ ሀገር እናስረክባለን። እዳውን ቀንሰን በረከቱን ምንዳውን ይዞ እንዲሄድ ትውልድ እናደርጋለን የሚል እምነት አለኝ። ከዚህ ጋር ግን የብሔራዊ ምክክር ኮሚሽን ሰዎችም እያየው ስለሆነ ብሔራዊ ምክክሩ አንደኛ አሁን በተጀመረው bottom up የአጀንዳ ልየታና የተዋናይን በምክክሩ የሚሳተፉ ተዋናይን ልየታው በጣም ጥሩ ነው። ግን horizontal actor ኦችንና የደሞ ለግጭት መጠመቂያ ምክንያት እየሆኑ ያሉትን actor ኦችን፣ አጀንዳዎችን ማካተት አለበት። በደንብ ሙከራ እያደረጉ እንደሆነ አውቃለሁ እኔ። እነዚህ በሀገራችን ነፃ አውጪ የተባሉት በየቦታው ግጭት የሚጠመቅባቸው ዞሮ ዞሮ ከዚህ ትርክት የመጣ ዕዳ ስለሆነ እነሱን ያካተተ ብሔራዊ መግባባትን ሊያመጣ የሚችል በታሪክ አጋጣሚ ምናልባት በጣም ውስን ጊዜ የምናገኘው እድል ስለሆነ ይህንን ብሔራዊ ምክክር በደንብ እንድንጠቀምበት ለትውልዱም ጥሩ ሀገር እንድናስረክብ አደራ ለማለት እፈልጋለሁ። በጣም አመሰግናለሁ።
ሀሳብ አቅራቢዎቻችንን ለሰጡን ጠለቅ ያለ ትንታኔ በጣም በጣም እናመሰግናለን። ስለ ትርክት ዕዳና በረከት የሰማነውን እያሰላሰልን አሁን ደግሞ አጭር ሙዚቃዊ ትዕይንት እንጋብዛችኋለን። ሙዚቃ የሚያቀርብልን የትንፋሽ ሙዚቃ መሳሪያዎች ባለሙያ ቢንያም ብርሃኑ ይባላል። እንደ መሐሙድ አህመድ አይነት ታላላቅ ድምፃውያን በሀገር ውስጥ እና በውጭ ሀገራት በማጀብ የሰራና በመስራት ላይ የሚገኝ ባለሙያ ነው። ሀገር አደጋ ውስጥ በገባችበት ወቅት ሀገርን በማዳን ዘመቻ ላይ በተለያዩ ፈታኝ ወቅቶች በመገኘትና ዝግጅቶችን በማቅረብ የበኩሉን አስተዋጽኦ አበርክቷል። ቢንያም፣ መድረኩ ያንተ ነው። ቢንያምን እናመሰግናለን። ገጽ 372። የኢትዮጵያ ልዩ ልዩ ስልጣኔዎች ስንገመግማቸው የሚነግሩን ነገሮች አሉ። የመጀመሪያው ህብረ ብሔራዊነት የኢትዮጵያ ጥንታዊ መልኳ መሆኑን ነው። የትኛውም ስልጣኔ የአንድ ወገን ብቻ ውጤት አይደለም። ስልጣኔ በጠባዩም ህብረ ብሔራዊነትን ይጠይቃል። ለስልጣኔዎች መጀመር አንዱ ምክንያት የሰዎች ህብረ ብሔራዊ ግንኙነት ነው። ክቡራትና ክቡራን እንግዶቻችን፣ የዕለቱ የክብር እንግዳ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን የሚያስተላልፉበት ሰዓት ላይ ደርሰዋል። እባካችሁን ወደ መድረክ ሸኙልኝ።
የተከበራችሁ የመንግስት የስራ ኃላፊዎች፣ ታላላቅ ምሁራን፣ ታላላቅ ሰዎች፣ እጅግ የተወደድክ የተከበርክ ሙዓዘ ጥበባት ዲያቆን ዳንኤል ክብረት እንዲሁም የህይወት አጋሩ ድንቋ እህታችን ባልተቤቱ ልጆቹም ሁሉ እንኳን ደስ ያላችሁ። ዳንኤል ክብረት 34 ጻፈ። ይሄንን ግን ተጠበበበት። ጻፈው ብሎ መናገር ሙዓዘ ጥበባት ብሎ ያወጡት ሰውዬ ማን ነበሩ ብዬ ጠይቄው ነበር። ትክክለኛ ስም ስላወጡለት ያንም በዚህ መጽሐፍ ስለገለጠው እሳቸውም እንኳን ደስ ያላቸው። ሙዓዘ ጥበባትም መጽሐፍ ሳይሆን የጻፍከው ኢትዮጵያን ነው የሳልካት። ሁለት ነገር ነው ያየሁበት። የተሳለች ኢትዮጵያ በዚህ መጽሐፍ ውስጥ አለች። እንደገና የተገለጠው ደራሲ ደግሞ በዚህ መጽሐፍ ውስጥ አለ። ኢትዮጵያን ለማወቅ ለመገንዘብ የሚፈልግ ሰው ካለ እንኳን ፖለቲካ የሚጫወት እዛ አካባቢ የሚያጅብም ሰው ቢሆን የግድ ይሄንን መጽሐፍ ማንበብ አለበት። ሁለተኛ፣ ዳንኤል በውልደት ሰፈር፣ በእምነት ሰፈር፣ በጾታ ሰፈር ራሱን አጥሮ የማይቀመጥ፣ ከድንበር በላይ ተሻግሮ የሰው ልጅ ለማገልገል ፍቃድ ያለው ትጉ ሰው መሆኑን መጽሐፉ ግልጥ አድርጎ ያሳያል። አድሎ በሌለበት ሁኔታ የኢትዮጵያን ታሪክና ስብራቶች እጅግ አስደሳች በሆነ ቋንቋ በተባ ብዕር ነው የገለጠው። በእርግጠኝነት በዚህ ቤት ያለፋችሁና የምትኖሩ ሰዎች 100% እርግጠኛ ሆኜ የማወራው የአንድ ሴሚስተር ሁለት ሶስት ኮርስ የዚህን መጽሐፍ ያክል እውቀት ለሰው አይሰጥም። በእርግጠኝነት ነው የማወራው። አይ ይሰጣል የሚል ተከራካሪ ካለ በ article ይጻፍና እንሟገታለን። በጣም ብዙ ጥልቀት ያላቸው ሀሳቦች በዚህ መጽሐፍ ውስጥ ተዳስሰዋል። እንግዲህ የኢትዮጵያ ዕዳና በረከት ምንጩ ትርክት ነው። መጽሐፉም እንደሚለው በተደጋጋሚም እንደሚነገረው የኢትዮጵያን አሁናዊ ሁኔታ ስንመለከት የኢኮኖሚ ስብራት፣ የታሪክ ስብራት፣ አብሮ የመሳቅ የመብላት ማዕድ የመጋራት ልምምድና ባህል ስብራት ሁሉ ትርክት ነው። ሰዎች ታሪክን ሲጽፉ ስለሚያዳሉ፣ ታሪክን ሲጽፉ ራሳቸውን እዚያ ውስጥ አጉልተው ስለሚያሳዩ ሌሎችን በማስቀየም ከመሰብሰብ ይልቅ የመበተን ነጠላ ትርክትን የመትከል ልምምዳችን ያው እንዲህ በፍቅር እንዳንሰባሰብ በእጅጉ ጎድቷል። ይህንን ጉዳይ መለስ ብለን እንድናይ እንድናስተውል የሚያግዝ ሀሳቦች በዚህ መጽሐፍ ተዳስሰዋል። ትርክት ሲባል መረጃ ነው፣ data ነው፣ የእውቀት ምንጭ ነው። አንድ ሰው ስለማያውቀው ነገር ሲሰማ ሲያነብ እሱን ተንተርሶ ነው ሀሳብ develop የሚያደርገው። እሱን ተንተርሶ ይጽፋል፣ እሱን ተንተርሶ ይናገራል። በስህተት የሚጻፉና የሚነገሩ ሀሳቦች ዛሬ እምብዛም ባይገቡንም ውለው አድረው የራሳቸው የሆነ ስብራት ይፈጥራሉ። በ cryptography ሁለት የሚተዋወቁ ሰዎች በመመስጠር በ encryption ይነጋገራሉ። በ encryption ሲነጋገሩ frame እና ፓኬት የሚባል ነገር አለ። እነዛ frame ኦችና ፓኬቶች የሚያውቁት ዜሮና አንድን ብቻ ነው። አንድ የተሟላ መልእክት ከአንደኛው ጫፍ ወደ ሌላኛው ጫፍ ሲሄድ በዚያ frame ወይም ፓኬት ውስጥ አንድ ዜሮ ወይም አንድ አንድ ብትጠፋ the whole message ኡ corrupt ስለሚሆን ሌላኛው end አያየውም። የመጀመሪያው የ cryptanalysis ስራ ያቺ የጠፋችውን digital number መፈለግ ነው። የት ጋ የትኛው ፓኬት ላይ እንደጠፋች የት ጋ miss ተደረገች ነው ካየ በኋላ እሷን በመተካት ነው ሙሉ ሀሳቡ ማግኘት የሚችለው። ለምሳሌ ትርክትን እንውሰድ። ጽሁፍ በስዕል ሊጻፍ ይችላል፣ በቅርጽ ሊቀመጥ ይችላል። ትርክት የሚለውን አንድ ቃል ከጊዜ ብዛት ት ብትጠፋ ት ብትወድቅ ርክት የሚል ቃል ነው የምናገኘው። ርክት ዕዳና በረከት በዳንኤል ክብረት ቢባልና ትርክት ዕዳና በረከት በዳንኤል ክብረት ቢባል ገና ከርዕሱ በውስጥ ያለውን ሐሳብ ሳናይ ርዕሱ በራሱ ምን ማለት እንደፈለገ ያስቸግረናል። ይሄው ትርክት የሚለው word የጠፋችው ደግሞ ር ብትሆን ትክት ይሆናል። አንዲት ቃል ጠፍታ the whole ሐሳቡን ትበጠብጣለች። ብዙ የኛ ነገር እንደሱ ነው። ስናጀግንም፣ ስንወቅስም፣ ስንወድም፣ ስንጠላም እውነትን በመፈለግ ሳይሆን ቃላት እያራገፍን ሐሳብ እያራገፍን የፈለግነውን መርጠን ስለምንሰካካ መጨረሻ ላይ ስብራት ያስከትላል። በዚህ መጽሐፍ ውስጥ አንድ የሚገርም ሐሳብ ተነስቷል። በ1763 ጄምስ ብሩስ የተባለ ስኮትላንዳዊ ሰው ወደ ሰሜን ኢትዮጵያ እንደመጣ ይናገራል። ይህ ሰው የመጣው 1763 ነው። ግን የጻፈው መጽሐፍ ስለሱ የሚናገሩ ሰዎች ሁሉ የተናገሩት የአባይን ምንጭ ስላገኘ ሰው ነው። የአባይን ምንጭ ያገኘው ሰው ተብሎ ተነግሯል፣ ተጽፏል። ማን? ይህ ስኮትላንዳዊ መቼ መጥቶ? 1763። እንደ fact እንኳን ቢታይ በ1610 ገደማ ሌላ አውሮፓዊ ሰው፣ ስፔናዊ ፔድሮ የሚባል ሰው መጥቶ ነበር። የመጀመሪያው ጎብኚ አውሮፓዊ የሚል ስያሜ እንኳን ሊይዝ የማይገባው ሰው የአባይን ምንጭ ያገኘው ሰው ተብሎ በታሪክ ውስጥ ተጠቅሷል። ብዙዎች አንብበው ጠቅሰውታል። ይሄ ሰው በዚያ ስፍራ የሚገኙ የጎጃም አርሶ አደሮች ግሽ አባይ ብለው ስያሜ እንደሰጡት አያቅ ይሆናል። የአባይ ምንጭ መሆኑ ብቻ ሳይሆን በአባይ ምንጭነት እንደተዘፈነ፣ በአባይ ምንጭነት ስያሜ እንደተሰጠ፣ በአባይ ምንጭ ዙሪያ ሰዎች እንደሚኖሩ በራሳቸው መንገድ ታሪክ እንዳላቸው ተዘንግቶ አንድ የሆነ ሰው፣ የተመረጠ ሰው፣ የተቀባ ሰው መጥቶ ያየለት አገኘው ተብሎ ተጽፏል። መጽሐፍ ነው። ወይም እንግሊዞች አውስትራሊያን ሲወሩ ባልተለመደ መንገድ በሁለት እግሯ የምትራመድ፣ የምትሮጥ፣ የምትዘል እንስሳ ያያሉ። እቺ እንስሳ ምን ትባላለች ብለው ሲጠይቁ በራሱ ቋንቋ ሰውየው ካንጋሮ አለ። ካንጋሮ ማለት አላቃትም ማለት ነው። እስካሁን አላቃትምን አገኘናት ብለው ይጽፋሉ እነሱ። ታሪክ እንደዚህ ነው። በእኛ ሁኔታ ኢትዮጵያ የተሰራችበት የትኛውም ጫፍ ቢሆን ኢትዮጵያውያን ተሰናስለው ተሳትፈውበታል። በኔ እድሜ ኢትዮጵያና ሱዳን ተዋግተው ነበር። በኢትዮጵያ 1988 89 አካባቢ ከትግራይ፣ ከአማራ፣ ከደቡብ፣ ከምስራቅ ከሁሉም ጫፍ ኢትዮጵያውያን ሞተዋል። ከዚያ በኋላ ከኤርትራ ጋር በነበረን ውጊያ ሁላችሁም እንደምታስታውሱት ከሁሉም ጫፍ ኢትዮጵያውያን ሞተዋል። ከሶማሌ ጋር በነበረን ውጊያም እንዲሁ። ያን ኩነት የጻፉ ሰዎች ግን በብዙ ጽሁፋቸው እንዲያውም በብዙ መድረኮች በድፍረት ጭምር በዚያ መንገድ አልገለጡትም። ይሄን ውጊያ ስንመራ ብለው ተናገሩ እንጂ ኢትዮጵያውያን ሞተው ያገኙት ድል እንደሆነ አይነገርም። በዚያ ምክንያት አሁንም ያሉ ጉዳዮች ለጥቂት ሰዎች፣ ግለሰቦች የሚሰጥበት ምክንያት ታሪክን ከእውነት ጋር ለመመርመር የሚፈቅድ ልብ፣ ለመድከም የፈቀደ አእምሮ፣ ጊዜ ወስዶ እውነትን ለማግኘት የሚተጋ ማንነት ባለመፍጠራችን ምክንያት እኛ ተዋህደን የኖርን ህዝቦች መስካሪ በማያስፈልገው ሁኔታ አንዳችን በሌላችን ውስጥ መኖራችን እየታየ የመለያየትን መልእክት ራሳችን ፈጥረን ራሳችን ደርሰን ደራሲም ሰይመንለት ሳንሸማቀቅ ስለምንዘራ አሁን ያለንበት መከራ ያለንበት ጣጣ ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ ነው። ባንዲራም፣ ጠባብነትም፣ ትምክህትም፣ ፌዴራሊዝም ሁሉም ነገር ተጽፏል እዚህ መጽሐፍ ውስጥ። ያልነካካው area የለም። እና ደጋግሜ አንብቤዋለሁ። ጽሁፍ መቼት የሚባል ነገር አለ። መቼቱ ሲሰፋ ያንን ሰብስቦ መልእክት ማስተላለፍ ከባድ ነው። ስለ ባንዲራ ብቻ ችግር የለውም፣ ይጻፋል። ስለ ጠባብነት ብቻ ችግር የለውም፣ ይጻፋል። ብዙ ጭብጦችን በጊዜ ሰፍተው የሚታዩና ብዙ reference የሚፈልጉ ሀሳቦችን ግን ሰብስቦ ሰንዶ በዚህ መልክ ማስቀመጥ የሚቻል አልመሰለኝም። በመጠኑ የማንበብ ልማድ ስላለኝ በዚህ ደረጃ ሰፋፊ ሀሳቦች አጭቆ የያዘ መጽሐፍ ብዙ አላየሁም። የተከበራችሁ ኢትዮጵያውያን፣ በሌሉ ገዢዎች አንጣላ። እነሱ ወደማይመለሱበት ሄደዋል። ቢያጠፉም ቢያለሙም ከእንግዲህ በኋላ ፈራጁ እሱ ፈጣሪ እንጂ እኛ አይደለንም። ስለ እነሱ ስንጨቃጨቅ ልጆቻችንን አገር አልቦ እንዳናደርግ ታሪክ የምንማርበት፣ ታሪክ ወደ ኋላ መለስ ብለን እውቀት የምንገበኝበት እንጂ ታሪክ እስረኛ ሊያደርገን አይገባም። የታሪክ እስረኞች በዝተናል። ትናንትና ውስጥ ውለን የምናድር፣ ትናንትናን የምናመነዥግ የምናኝክ፣ ነገን ለማየት የምንቸገር በጣም በርካታ ሰዎች አለን። ዳኒ ከጽሁፉ በላይ እዚህ ቤት ስላመጣህን፣ ይሄ ቤት ደግሞ ነጻነት ስለሚሰጥ፣ እንደፈለጉ መናገር ስለሚቻል፣ ብዙ ምሁራንም ስላሉ፣ ብዙ የኢትዮጵያ አይነት ታሪክ የሌላቸው ሀገራት ኑ እንቀመጥና ትናንትና የለንም ነጋችንን እንጻፍ ብለው ሀገር በሰሩበት ዓለም ውስጥ እንደኛ ተነግሮ ተነቦ ታይቶ የማይጠገብና የማያልቅ ታሪክ ያለን ስብስቦች በታሪክ ጉዳይ የምንጣላ ሳንሆን እየፈለፈልን የምናስተምር፣ እየፈለፈልን የምንሰጥ ብንሆን የተገባ ይመስለኛል። ትናንት እንግዶች ነበሩን ከመካከለኛው ምስራቅ የመጡ። የአድዋ ሙዚየምን አይተው ምን እንዳሉ ብነግራችሁ በጣም ትደነቃላችሁ። ደግነቱ በታሪክ ተወልደን፣ በታሪክ አንቀልባ ታዝለን፣ ታሪክ ስንሰማ ኖረን፣ በታሪክ ላይ የተኛን ሰዎች ያ ነገር ቢወደስ አይገባንም። ምክንያቱም ናፋቂዎች ነና፣ ያለንን ሳይሆን የሌለንን ስለምናፍቅ አይገባንም። ኢትዮጵያውያን የሚያኮራ ታሪክ አለን። ኢትዮጵያውያን ስናልፍ ስናገድም ያጠፋናቸው በርካታ ሰዎች አሉ። እስካሁን ኢትዮጵያ ውስጥ ሰው እንጂ መልአክ ተሹሞ አያውቅም። ስሙን ብታሳምሩም ብታሳንሱም ሰው ነው። ሰው ደግሞ ደካማ ነው። ሰው ደካማ ስለሆነ ያጠፋል፣ ያለማል። በማን ላይ? በእናቱ ላይ፣ በሚስቱ ላይ፣ በልጁ ላይ፣ እንኳን በእናንተ ላይ። አመሰግናለሁ።